ፎረም 65፣ ፎረም 65፣ ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65%.org መድረክ ነው።
ሰላም አድማጮች፣ ከፎረም 65 ያየ አበበ ነኝ። በዚህ በወቅታዊ ጉዳዮች ላይ በሚያተኩረው የፎረም 65 ውይይታችን ላይ የፎረሙ ቋሚ አባላት አቶ ሽመልስ ወርቅነህና አቶ ጳውሎስ አበበም አብረውኝ ይገኛሉ። በዚህ ዝግጅታችን ላይ በሁለት ጉዳዮች ላይ እናተኩራለን። አንደኛው የዶክተር መረራ ጉዲና እጃቸው ወደኋላ ታስረው ሰዎች ፎቶግራፍ አንስተው የለቀቁት ያስነሳውን፣ በተለይ በማህበራዊ ሚዲያ ላይ ያስነሳውን ውዝግብና የተለያዩ ምላሾችን በሚመለከት፣ ሁለተኛው የአስቸኳይ አዋጁ መነሳትን፣ መንግስት ትናንትና የአስቸኳይ አዋጁን አንስቷል እና በእነዚህ ሁለት ነጥቦች ላይ ሀሳባችንን አስተያየታችንን እንገልጻለን። ፎረም 65 ለተተኪው ትውልድ መግባባትን እናውረስ። ሁለታችሁንም ወገኖቼን እንኳን ደህና መጣችሁ። አቶ ሽመልስ ሰላም፣ አቶ ጳውሎስ ሰላም ብያለሁ።
ሰላም ያየ።
ሰላም ለሁላችሁም።
የዶክተር መረራ ጉዲና እጃቸውን ወደኋላ ታስረው የተለቀቀውን ፎቶግራፍ በብዙዎች ዘንድ ያስነሳውን የቁጣ ስሜት፣ የብስጭት ስሜት አለ። እስቲ እዛ ላይ የሀሳባችሁን አጠር አጠር አድርጋችሁ እንድትገልጹ፣ እንዲሁም ደግሞ ከዛ ጋር አያይዘን አገር ውስጥ ያሉ በህጋዊ መንገድ የሚታገሉ፣ በሰላማዊ መንገድ የሚታገሉ ታጋዮች ትሩፋታቸው ምንድን ነው፣ legacy ያቸው ምንድን ነው በሀገራችን ፖለቲካ ውስጥ የሚለው ላይ እስቲ ሀሳባችሁን አጠር አድርጋችሁ እንድታጋሩ እድል ልስጣችሁ። አቶ ሽመልስ ካንተ ልጀምር።
የዶክተር መራራን እጁን ወደኋላ ታስሮ ማየት በፌስቡክ ላይ እና በተለያዩ እንትኖች ሚዲያዎች ላይ መታየቱ ብዙዎችን በጣም ያሳዘነ ያስቆጣም፣ ያው እንደተለመደው ብንቆጣም ምንም ማድረግ በማንችልበት ሁኔታ ላይ ብንሆንም ግን እንደ ሰው ግን በጣም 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 የሚያሳዝን ሁኔታዎች ሁሉም ሀሳቡን የገለጸበት ነው። በተለያየ ጉዳይ ላይ ምናልባት ለብዙዎቻችን ባይሆንም ለብዙ ኢትዮጵያውያን ስለ ስርዓቱ ማንነትና ባህሪ ለሚገነዘቡ ሰዎች ዶክተር መራራን በዚህ አይነት ሁኔታ ላይ ማየት አዲስ ላይሆን ይችላል። ምክንያቱም ዶክተር መራራ እጁን ታስሮ ማየታችን ምናልባት በስዕሉ ላይ እንዳየነው የታሰረ ነው የሚመስለው። እንደ ትልቅ በጣም የሚያሳዝነው ነገር እሱን እንኳን አንድን ትልቅ የሀገር ሀብትና ትልቅ የፖለቲካ ሰው እጁን ወደኋላ አስረው በስዕል ስላየነው ነው። በስዕል የማናያቸው ግን በብዙ ኢትዮጵያውያኖች ላይ ይህን ስርዓት በመቃወማቸው ብቻ፣ ትክክል አይደለም በማለታቸው ብቻ የሚደርስባቸውን ግፍ መለስ ብለን እንድናይ ነው የሚያደርገን። በእውነት ለመናገር ከሆነ ምናልባት ብዙ ኢትዮጵያኖች እንደሚያውቁት፣ ዶክተር መራራንም የሚያውቁ ሰዎች ሰብዕናው ራሱ የወንጀል ሰብዕና የማይታይበት ሰው ነው። እውነት ለመናገር ከሆነ በሚናገራቸው ነገሮችም በሚያደርጋቸው ተግባሮችም በኢትዮጵያ ፖለቲካ ውስጥ ደግሞ ባሳለፈው ሕይወት ውስጥም ክፋትን፣ ተንኮልን፣ የምቀኝነት ፖለቲካን፣ የጥላቻ ፖለቲካን የሚያስፋፋ ሰው አይደለም። ሁላችንም እንደምናውቀው የእሱ ለየት የሚያደርገው እስከዛሬ ድረስ ሲከተል የነበረውን የፖለቲካ መስመር የሳቅንም ቢሆን ፖለቲካውን እናራምዳለን፣ እየተጫወትንም ቢሆን ፖለቲካውን እናራምዳለን ከሚለው የእሱ ማንነት ውስጣዊ ሰብዕናው አንጻር ሲታይ በእውነት ለዚህ ሰውዬ የፖለቲካ ሀሳቡን በነጻነት በመግለጽ ወይም ደግሞ የሚሰማውን ለሀገሩ በመግለጹ እጁ ወደኋላ ተጠፍሮ እንደ አንድ ወንጀለኛ ተራ criminal፣ ሌቦች እንደሚደረጉት ወይም ደግሞ እጃቸው አደገኛ የሆኑ ሰዎች እንዳይጠፉ፣ እንዳይሸሹ፣ እንዳይሮጡ፣ በሌሎች ላይ አደጋ እንዳያደርሱ ተብሎ የሚደረግ አይነት እጅ ወደኋላ ታስሮ መታየት ብዙዎቹን ያስገረመና ያስደነቀ ጉዳይ ነው። ይሄ እንግዲህ ቅድም እንዳልኩት እኛ እሱን ያየነው ስርዓቱ እንዲህ አይነት ታዋቂ የሆኑ የሀገር ልጆችን በዚህ መንገድ ላይ እንደዚህ ሲያቀርብ ሌሎች ኢትዮጵያውያኖች እኛ የማናቃቸው፣ በብዛት የማናቃቸው ምናልባት እጅ ወደኋላ መታሰር አይደለም ይሄ በየእስር ቤቱ ተደርጎብናል ብለው የሚሉት ነገር እውነት ነው ወይ የሚለውን ጉዳይ ላይ በእውነት ብዙዎቻችን ወደዛ ውስጥ እንድንመለከተው ጭምር የሚያደርገን ነገር ነው የተፈጠረውና የሚጠበቅ ነው። ማለትም ከስርዓቱ የሚጠበቅ ተግባር ነው ይሄ ማዋረድ። ምናልባትም ይሄ በዚህ የፖለቲካ የዶክተር መራራን ሰብዕና ዝቅ በማድረግ ፖለቲካው የሚኮላሽ ወይም ደግሞ ንቅናቄው የሚኮላሽ ወይም ህዝባዊ እንቅስቃሴውን ከዚህ ቀደም እንደተለመደው እንደሚደረገው ማለት ብዙዎችን በማዋረድና በማንኳሰስ ስለሆነ እንትን የሚደረገው በዛ መንገድ የሚደረገው መስሎ ሊታያቸው ይችላል። ነገር ግን የበለጠ ቂምና ጥላቻን፣ በእውነት ነው የምለው፣ ቂምና ጥላቻን የሚያረግዝ ተግባር ነው እየተፈጸመ ያለንበት ያለ ነው። ይሄ ደግሞ በአገሪቱ ውስጥ ያሉት ሌሎች ፖለቲከኞችንም ወይም ደግሞ በሰላማዊ ትግል እንታገላለን የሚሉ ኃይሎች ላይም ጭምር በእውነት ነው የምለው የሰላሙን ትግል እስከ መቼ እንዴት አድርገን የሚለው ጉዳይ ላይ ሌላ ጥያቄ እንዲጭርባቸው ጭምር የሚፈጥሩ ጉዳዮች ናቸው እየፈጠረ ያለው ስርዓቱና እኔ በጣም በጣም ነው ያዘንኩትኝ በዚህ ጉዳይ ላይ ያየ።
አቶ ጳውሎስ እስቲ።
ምን ተሰማህ?
እርግጥ እኔ ከመንግስት ከሚያሳያቸው ክፋት አንጻር ምናልባት ዶክተር መረራን በቅርበት ስለምናውቅ፣ በቅርበት ሲባል በፖለቲካ ሂደታቸው፣ በአስተማሪም በመሆናቸው እና በሁሉም ዘንድ ብዙ ነገር ብዙ ነገር ፈጥሯል። ምናልባት መንግስት ይህን በማድረጉ ራሱ ይከስራል። ምክንያቱም more በህዝብ ዘንድ እንዲጠላ ነው ያደረገው። በጣም በቃ የመንግስት ጥላቻ እንዲኖር ነው ያደረገው እንጂ ምንም ሌላ ወይም ደግሞ ሌሎችን dehumanized ወይም ደግሞ ሌሎችንም እንደዚህ ያደርጋቸዋል ምን ምሳሌ ያሳያል ምንም ግምትም የለኝም። እኔ ምክንያቱም በርካታዎች እኮ አጥተናል። ከእነ ፕሮፌሰር አስራትም አንዱ ብቸኛ የአጥንት specialist ይመስሉኛል። እዛው እስር ቤት ውስጥ በተፈጸመባቸው በደል ነው እንትን ያሉት። እና ዞሮ ዞሮ ይሄ አዲስ ነገር አይደለም። አዲስ ሊሆን የቻለበት ትልቁ ነገር የዶክተር መረራ ጉዲና አንደኛ በቅርበት ስለምናውቀው፣ ሁለት ደግሞ ከነሱ ጋር አብሮ የሰራ፣ የእነሱንም ራሳቸው ሰዎችን ያስተማረ ያሰለጠነ፣ ከውጭ ጉዳይ ሚኒስትር ጭምር I think የእሱ ተማሪ ይመስለኛል። እና ያ ነገር ሁሉም ሰው እንዴት በሱ ላይ ጭካኔ፣ ማለትም በሳቸው ላይ እንዴት ጭካኔ ፈጸሙ፣ ይሄ በጣም ነው እንትን ያለው እና በሁሉም ዘንድ እንትን አድርገው ይሄ ነው እንጂ የመንግስት ክፋት more ክፋቱን ነው ያሳየን ብዬ ነው እንትን ያልኩኝ። ምክንያቱም እንደዚህ አይነት ነገር በተለይ ከጎን የእርቅን ነገር እየተናገረ መንግስት እርቅ እናደርጋለን እንደዚህ አይነት ነበር፣ ግን ከጎን ደግሞ እርቅ የለም እያለም በሌላ መንገድ ደግሞ እንደዚህ አይነት ነገሮችን ሲያሳይ more ሰውን ቁጣ ውስጥ ከቶ ሰው ወደ ጭካኔ እንዲሄድ ነው እያደረገ ያለው። እና ምናልባት እኔ legacy ው ራሱ የደርግን legacy እያስቀጠለ ይመስለኛል። ምክንያቱም በእነሱ ላይ ደርግ ሲፈጽም የነበረውን መልሶ በታጋዮች፣ በሰላማዊ ታጋዮች፣ ምክንያቱም እነሱ በጥንት በድሮ ጫካ የገቡት ምንም አይነት መንገድ አጥተን ነው ብለው ነው የተናገሩት። ግን አሁን መንገድ አገኘን ብሎ በሚናገሩ ሰዎች ላይ ነው መንግስት ጭካኔን እየፈጸመ ያለው። እና ይሄ ለእኔ በጣም ያሳዘነኝ ነገር ነው። በእርግጥ በርካታዎች ገና ተማሪዎች፣ የነገ ተስፋ የምናደርግባቸው ሰዎች በግፍ ተገለዋል፣ ተቃጥለዋል፣ ብዙ ነገር እንትን ብሏል። ምክንያቱም መንግስት ቢያንስ እንኳን በነዛ ላይ አይደለም እርምጃ እንዲሁ ራሱ በቃ የተጸጸተበትን መንገድ ያላየን ነገር ነው። እና ዞሮ ዞሮ ይሄ ምንድን ነው የሚያሳየው? የመንግስትን ክፋት ነው ባጭሩ።
እኔም ካላችሁት ጋር እስማማለሁኝ። I think የዶክተር መረራ በኢትዮጵያ ፖለቲካ ውስጥ በተለይም ይሄ ህጋዊና ሰላማዊ በምንለው የፖለቲካ ትግል ውስጥ ግንባር ቀደም ሚና እየተጫወቱ ያሉ ሰው ናቸው። ሌሎችም በህጋዊና ሰላማዊ መንገድ የሚታገሉ፣ የሚታሰሩ፣ የሚንገላቱ፣ የተሰደዱም ብዙዎች አሉ እና የዚያ አካል ነው አሁን ያየነው ነገር የብዙዎችን ቅስም የሰበረ ወይንም ብዙዎች ላይ በስሜታችን ላይ የፈጠረው መበሳጨት እንዲሁ ምልክታዊ ይመስለኛል። እንዲሁ ስናየው መንግስት የሚወስዳቸው በዚህ ከፖለቲካ ጋር በማያያዝ የሚያስራቸው ወገኖች ጉዳይ በተለይ እንደነ ዶክተር መረራ ባሉ ግለሰቦች ላይ እንደዚህ አይነት እስራት ስናይ፣ ምልክቱ እንዲሁ በአይናችን ስናየው እንደዚህ አይነት በተለይ እድሜያቸውም ደግሞ ጠና ያሉ ሰው ናቸው እና ከዛ ከዛ አንጻር ያበሳጫል። ነገር ግን የመንግስት ባህሪ ያው ይህ ነው። እንዲህ የኢህአዴግ የፖለቲካ ባህሉ ውጤት ነው ይሄ። ኢህአዴግ ሁሉን ነገር ተቆጣጥሮ አገሪቱን በሱ ፓርቲው በሚያስበው መንገድ ውስጥ ማስገባት አለብን የሚል ነው እና የዚያ ውጤት ነው። አደጋ አለው፣ በእርግጥ በጣም አደጋ አለው። አሁን አቶ ጳውሎስም እንዳልከው ደርግ ከወሰዳቸው የኃይል እርምጃዎች የተነሳ አማራጭ አልሰጠንም ብለው ወደ ትጥቅ ትግል ውስጥ የገቡ ወገኖች ናቸው አሁን ወደ ስልጣን ላይ የመጡት እና ለሌሎች የሚሰጠው ምልክት ወይም ለሌሎች የሚያስተላልፈው መልእክት በሰላማዊ ትግል የመታገልን ተስፋ ቢስ እንደሆነ፣ መጨረሻው መልካም እንዳልሆነ ነው። ግን ደግሞ ሰላማዊ ትግል ኃይል እንዳለውም እያየን ነው። በሰዎች ሕሊና ላይ ማሳደር የሚችለው ተጽዕኖ ከፍተኛ ነው። የአንድ ሰው ታስሮ ሲታይ፣ አንድ ሰው ሲንገላታ፣ አንድ ሰው የሚደርስበት ውጣ ውረድ በፖለቲካው ሂደት ላይ የሚያሳድረው ተጽዕኖ አለና እነዚህ ወገኖቻችን እነ ዶክተር መረራም ሌሎችም በእስር ቤት ያሉም ያልታሰሩም በውጭ ሀገርም የሚኖሩም ወገኖች ሁሉ የሚከፍሉት መስዋዕትነት በፖለቲካ ውስጥ በሀገራችን ፖለቲካ ገንቢ የሆነ ጠቃሚ የሆነ ነው። የግድ ገና ለገና ይህንን መንግስት በሌላ መንግስት ስላልተተካ ውጤታማ አልሆነም የሰላማዊ ትግል የሚል እንድምታ ያለው ነገር የሚያስተላልፉ ወገኖች አሉ። የሰላማዊ ትግልን ውጤታማ አይደለም ብለው የሚደመድሙ ሰዎች አሉ። ግን ትግሉ ይሄ ነው። ትግሉ የስነ ልቦና ትግል ነው። የአእምሮ ትግል ነው። የጽናት ጉዳይ ነው እና በዚህ ረገድ I think ለዶክተር መረራም ለሌሎችም ወገኖቻችን ያለንን አክብሮት መግለጽ እወዳለሁ።
አንድ
እሺ ቀጥል።
አንድ ሁለት ነጥብ ብቻ ነው ያየ እዚህ ጋር መጥቀስ የፈለኩት ምን መሰለህ፣ በተለይ ዶክተር መራራን መታሰር አስመልክቶ ያው የተንገበገበውና really ቁጭቱን የገለጸው ሁሉም ኢትዮጵያዊ ነው። ይሄ ጥያቄ የለውም። ለምን ቢባል ዶክተር መረራ ከልጅነቱ ጀምሮ በኢትዮጵያ ፖለቲካ ውስጥ በኢትዮጵያ ጥያቄ ላይና የኢትዮጵያዊነትን ወይም ደግሞ አገራዊ አንድነትን፣ ህዝባዊ ፍቅርን፣ በህዝቦች መካከል መተባበርን፣ አንድነትን really ለማምጣት ትልቅ ትልቅ ጥረት ያደረገ ኢትዮጵያዊ ነው። በአንዳንድ በፌስቡክ ድረገጾች ላይ እና በአንዳንድ ቦታዎች ላይ የእሱን መታሰር እንደው ለተወሰነ የራሳቸው የፖለቲካ አጀንዳ ለማድረግ ዶክተር መራራን እንደው የዶክተር መረራ መታሰር የአንድን የህብረተሰብ ክፍል ብቻ የሚመለከት አድርገው የሚጽፉ ደግሞ አሉ። አልፎ አልፎ የሚታዩ እንትኖች አሉ። በእውነት የትልቅ ስህተት ነው። የኢትዮጵያኖችንም ትግል ከስርዓቱ ጋር የሚደረገውን ትግል ራሱ ወደኋላ እየጎተተ ያለው ይሄ አይነቱ አመለካከት ነው። እስከዛሬም ድረስ ዋናው ቁልፍ ለስርዓቱ መጠናከር፣ ለስርዓቱ እዚህ ቦታ መድረስ፣ ለስርዓቱ እንደፈለገ መሆን አስተዋጽኦ ያደረገው የዚሁ አይነት ሸውራራ አመለካከት ነው። በመካከላችን ያለው ሸውራራ አመለካከት ነውና ዶክተር መረራ የታገለው ለኢትዮጵያ ህዝብ፣ ለኦሮሞ ህዝብ፣ ለአማራው ህዝብ፣ ለሁሉም ነው። ከመጀመሪያ ጀምሮ እስካሁን ድረስ ባለው ጥያቄ ውስጥ ምናልባት ይህንን ብዙዎቻችን የምናውቀው ይመስለኛል። ግን አንዳንዶች ይህንኑ ወስደው አሁን ከሱር ወስደው ልክ የአንድ አካባቢ ጥያቄ ብቻ አድርገው ለማቅረብ ይሞክሩና አሁንም ትግሉን በዛ መንገድ shape ለማድረግ የሚፈልጉ አሉና ይሄም really ሊታሰብበት የሚገባ ጉዳይ ብዬ ነው የማስበው።
የኢትዮጵያ ሕዝብ 65% ባለፉት 25 ዓመታት ተወልዶ ያደገ ነው። ለዚህ አዲስና ተተኪ ትውልድ አገራዊ መግባባትን ማውረስ የጎልማሳው ትውልድ ኃላፊነት ነው። ለተተኪው ትውልድ መግባባትን እናውርስ።
ሌላው አቶ ጳውሎስ ይህንን ወደ አንተ ጋር ልመለስ። ስርዓቱ የሚከተለው ይሄ ሚዛን ፈጣሪ ኃይሎችን አሁን እንደነ ዶክተር መረራ አይነት ወገኖች ላይ በአገሪቱ ውስጥ እንዳያንሰራሩ ነው የሚፈልገው። ኢህአዴግ ሁልጊዜ የሚያደርገው ወይም ወይ አገር ውስጥ ያስራቸዋል ወይ ከሀገር ለቀው እንዲወጡ ነው። እንዲሁ ታክቲክ ወይም ስልቱ እንደዛ አይነት ነው። ቢያንስ ከውጤቱ እንደምናየው፣ ከውጤቱ ከሚያደርገው ነገር እንደምናየው ሰዎች አገር ውስጥ ያለውን ትግል ለቀው ሲወጡ ለኢህአዴግ የሚመቸው ይመስላል። ስርዓቱ የሚከተለው ይሄ ሚዛን ፈጣሪ ኃይሎች በአገሪቱ እንዳያንሰራሩ የሚያደርገው ስልት ውጤቱ ምን ይሆናል የሚለው ላይ እስቲ ሀሳባችን እንድናጋራ፣ ጥቅሙ ምንድነው? ዳያስፖራውስ ምን አይነት ሚና እየተጫወተ ነው? ለዚህ ለኢህአዴግ ስልት ወጥመድ ውስጥ ራሱን ሁልጊዜ የሚያስገባ አይደለም ወይ? የትግሉ አገር ውስጥ ነው መሆን ያለበት የሚሉ ወገኖች አሉ፣ ነበሩ፣ እስከዛሬም ድረስ በፊትም ነበሩ፣ አሁንም አሉ። አንዳንድ ወገኖች ደግሞ ነው ዳያስፖራም ውስጥ ሆኖ መታገል ይቻላል የሚል ነገር አለ። ግን እስቲ እዚህ ላይ ያለህን ሀሳብ እንድታጋራ እድል ልስጥህ።
ይሄ በጣም ጥሩ ነገር ነው። ምናልባት ጠንካራ ፓርቲዎችን ከማፍረስ ብንነሳ ወደኋላ ልንመለስ ነው። ለምሳሌ አሁን ኦነግ አንዱ ህገ መንግስት ሲረቀቅ ሲሳተፍበት የነበረ ነው። መጨረሻ ላይ እንዴት ሆኖ በምን ታክቲክ ሁለቱ ምናልባት በተለያዩ ሚዲያም ሌንጮ ለታም ሲገልጽ የነበረ ነው እና እንዴት አድርጎ ከሀገር እንዳስወጡ ከዛ እንጀምራለን። ምክንያቱም እነዛ ጠንክረው ከተነሱ ምናልባት ገባ ለራሱ ለስልጣን ላለው መንግስት challenge ስለሚያደርጉ እንዴት አድርጎ እንደበታተናቸው፣ እንዴት ሆኖ ከሀገር እንደወጡ አንዱ ይሄ ነው። ሌላው ደግሞ የመአድ ነው፣ መላው አማራ አንድነት ድርጅት ማለት ነው። እና በጣም ጠንካራ ነበረ። ጠንካራ ብቻ ሳይሆን almost አማራ ክልል ሙሉ በሙሉ ለብአዴን አስቸጋሪ የነበረ ነው። እንዴት አድርጎ እንደበታተናቸው ሰዎችን አጋጣሚ ሆኖ ብዙዎቹን አግኝቻቸዋለሁኝ በዛን ሰዓት፣ ማለትም አሁን በቅርብ ድረስ ማለት ሲናገሩ ሲያወጉ በእነሱ ላይ የተፈጸሙ ነገሮች፣ ምክንያቱም እንደዚህ አይነት ነገሮች ምንድነው የተባሉት? እንደውም አንዱ ታስሮ በቃ ያንን ከሀገር ውጣ፣ ከሀገር ውስጥ ውጣ፣ እኛ ሁሉም ነገር በዛ I think ጎጃም አካባቢ አስተባባሪ ነበርና ያን የማዕድ ነው ፕሮፌሰሩ ነው ፕሮፌሰር አስራት የሚመራው ማለት ነው። ከሀገር ውጣ፣ በቃ አንተ ውጣ ከዚህ። ምክንያቱም ልጁ መጀመሪያ ኢህአዴግ የብአዴን እንትን ነበረ፣ ከዛ በኋላ ነው ወደ ማዕድ ውስጥ ነው የገባው እና ከሀገር ውጣ ነው የተባለው። እና ምክንያቱም ከሀገር ሲወጣ ከሀገር ከወጡ በኋላ ውጭ ያሉት እንደሚበታተኑ ክፍፍሉ እንዳለ መንግስት የተረዳ ነው። ከዛ ውጪ በኃይል ወይ ደግሞ በመሳሪያ ከሆነ ደግሞ ዙሪያውን ከኬንያ ጋር ጥሩ ግንኙነት አለው። ሶማሌ የፈረሰች ናት፣ አመችም አይደለችም። ከኤርትራ ጋርም ያው የታወቀ ነው። በዛን ሰዓት በነበሩ ያው መልካም ነበር። ከዛ በኋላ በተፈጠረው ግን ሆኖም አመች እንዳልሆነ ያውቃል። ከሱዳን ጋር እንደውም ስልጣን መንግስት እንደዚያ ያበቃቸው እነዚህ ነገሮችን ነገር በሙሉ ያውቃል። ስለዚህ አሁን ከሀገር ከወጡ በኋላ ሰላማዊ ትግል ማድረግ አይቻልም፣ አመች አይደለም። ምክንያቱም ሰላማዊ ትግል ደግሞ የሚጠይቀው ሀገር ውስጥ ነው። ሀገር ውስጥ ያሉ ሰዎችን ወይም በቃ አንወጣም ብሎ በጣም ጠንክሮ የታገሉት እንደ ዶክተር መረራ ጉዲና መጨረሻ ላይ ድርጅቱንም አፈረሰው መጀመሪያ መንግስት። ከዛ በኋላ ከኦፌኮ ወደ ሌላ ስም ቀየረ፣ ወዲያው ቀየረ። ምክንያቱም በጣም tactical ነው። ቅድም ግሸም እንደገለጸ ዶክተር መረራ ያ ስም መለስልኝ ምናምን ነገር አላለም እና መልሶ የራሱን ስም ማን ቀይሮ ስሙን አገኘ፣ ማን ሌላ ስም አወጣ። ምክንያቱም tactical ሌላ ውስጥ ሳይገባ ማለት ነው። እና አሁን ምንድነው የሚያሳየው? እንደዚህ ነገሮች ከሀገር ከወጡ በኋላ ምንም አያመጡም። ለዚህ ደግሞ ማስረጃው ምንድነው? ሀገር ውስጥ ያሉ ሰዎች አንድ ወቅት የተጠናከሩ ይመስላል፣ በሁለተኛ ቀን የሚፈርሱ ናቸው። ይሄ ደግሞ በመንግስት አመቺ ስለሆነ ስለዚህ የሀገር ውስጡ ሁላችንም እናወራለን፣ የሀገር ውስጡን ግን ይበትናቸዋል። ምክንያቱም ለዚህ ደግሞ የሀገር ውስጥ ያሉ ሰዎች ያለመጠንከርና የሀገር ውስጡን አለመረዳት ማነው እርዳታ አለመስጠትን ያውቃል መንግስት። ስለዚህ ሀገር ውስጥን በተለይ ልክ እንደዚህ አይነት መንግስት ሲያፈርሳቸው ሌሎች ከስር እንዲያብቡ ማድረግ እና ድጋፍ መስጠት ነው ከሀገር ውጭ ያሉት።
አቶ ሽመልስ፣ ስርዓቱ የሚከተለው የተቃዋሚዎችን በተለይ ሀገር ውስጥ ሚዛን ፈጣሪ ኃይሎችን እንዳያንሰራሩ የሚያዳክምባቸው ብዙ ስልቶች አሉት። ውጤቱ ምንድን ነው የዚህ ነገር? በተለይ ዳያስፖራ ውስጥ የመሰባሰብ ነገር አለ። ተቃዋሚው ተሰባስቦ ተሰባስቦ እንዲያውም አንዳንዴ ኢትዮጵያ ውጭ ሀገር ያለች ነው የምትመስለው እንዲሁ ካለው ከሚደረገው ነገር፣ ከሚደረጉት እንቅስቃሴዎች፣ ስብሰባዎችም እንደዚህ እንደዚህ አንጻርና ውጤቱ ምን ይሆናል ብለህ ነው የምታስበው?
በአገር ቤት ውስጥ ያለው ህብረተሰብና ወይም በአገር ቤት ውስጥ በትግሉ ላይ የተሰማራው ዜጋ የየዕለቱ ቁስልና ስቃይ በቀጥታ የሚሆን በተዘዋዋሪ የሚያገኘው ነው። Directly physical የሚሆን በአካሉም ላይ ሊደርስበት የሚችላል ነገሮች ሊኖሩ ይችላሉ። በስነ ልቦናውም በየቀኑ የሚደርስበት ነገር ሊኖር ይችላል። በሱ ባይደርስ በወንድሙ፣ በእህቱ፣ በአክስቱ፣ በአጎቱ እዛው አጠገቡ በሚያያቸው ሰዎች ላይ ሲንገላቱ ሲሰቃዩ የሚያይባቸው ሁኔታዎች ይኖራል። ስለዚህ ለትግል ያለው ፍላጎትና ለትግል ያለው ቁርጠኝነትና ለውጥንም ለማምጣት ያለው ወሳኝነት ቀላል አይደለም። ይሄ ቀጥተኛ የቁስሉ ተካፋይ በመሆኑ፣ የቁስሉ ባለቤትም ጭምር በመሆኑ እና ያ ደግሞ ህዝብንም ለማስተባበር፣ ከህዝብም ጋር አብሮ ለመሆን፣ ከሌሎችም ጋር ለመደራጀት እና በስርዓቱም ላይ ለውጥን ለማምጣት ትልቅ ተጽዕኖ ሊፈጥር የሚችለው አገር ቤት ውስጥ ያለው ትግል ነው። ከዚህ የተነሳ ይመስለኛል። በዚህ ረገድ ይህንን ኢህአዴግ በሚገባ ያውቀዋል፣ ጠንቅቆ ያውቆታል። ስለዚህ በምንም አይነት ቢሆን በአገር ቤት ውስጥ ያለው ትግል አንድ ያው ተናግሮታል አቶ መለስ ይመስለኛል በአንድ ወቅት ምንድነው እጅ ባወጡ ቁጥር ነው ምን ባወጡ ቁጥር እንቆርጣቸዋለን ብሎ የተናገረበት ነገር ነበር ታስታውሱ እንደሆነ። ስለዚህ ይሄንን በተቻለ መጠን አገር ቤት ውስጥ ያለውን ትግል ከማፍረስ በተለያየ ሰድሪ በኃይልም በምንም በምንም ከማፍረስ ባሻገር ልክ ጥሩ የሰራ መስሎ በቃ እስኪ ከሀገር ይውጡልን ይሄዱልን አይነት ነገር ምነው በቃ ይሄ መንግስት ለካ ተቃዋሚውን በሙሉ በቃ እንደፈለገ ከሀገር ቤት ያስወጣሉ ምናምን ብለህ እንድትል ይለቃቸዋል፣ ወደዚህ ይመጣሉ። ይሄ ደግሞ በምትመለከትበት ወቅት እኛም ዲያስፖራ ውስጥ ያለነው ኃይሎች በጣም ለዚህ ጉዳይ ሰለባ የሆንባቸው ብዙ ሁኔታዎች አሉ። ሁልጊዜ መቼም ተቃዋሚ በተለይ በዲያስፖራ ያለው ኢትዮጵያዊ ለወያኔ የፖለቲካ ታክቲክ የተጋለጠ ነው። በብዙ መንገድ የተጋለጠ ነው እና ውጭ ከመጡ በኋላ እነዛ ሀገር ቤት ውስጥ በጣም ጠንክረው የሚታገሉ የነበሩ ኃይሎች እና ግለሰቦች ራሳቸው ያ የትግል ስሜት ያ የትግል ወኔ እዚህ በሚመጡበት ሰዓት ወያኔ ብቻ ሳይሆን ወይም ደግሞ ስርዓቱ ብቻ ሳይሆን እዚህ ያለው የህብረተሰብ ሁኔታ ራሱ የትግል ስሜታቸውን የሚያኮላሽበት ሁኔታ ነው የሚፈጠረው። ጠንካራ ሆነው እንደ ሀገር ውስጥ እንደሚታገሉት አይታገሉም። ምክንያቱም አንደኛ በዲያስፖራ ውስጥ ያለውን ሁኔታ ቅድም ስናየው ምናልባት ስለ ትግሉ ያለው የትግሉ እንትን ራሱ በእርግጥ በሀገሩ ጉዳይ ሊነሳ ይቆጫል፣ ይነካዋል፣ ይሰማዋል። ግን እለት በዕለት ቁስሉ ላይ ቁስሉ አይደለም ያለው። ብዙዎቻችን የምናየው ያው ሁሉም የሚያደራጀው ምንም ይሁን የራሱን ስራ ይሰራል፣ የግል ስራውን ስራ ይሰራል። ሲያመቸው ፖለቲካ ውስጥ እንትን ያደርጋል፣ ሳያመቸው ደግሞ የራሱን ህይወት እየመራም ጭምር ነው የሚኖረው እና ከራሱም ህይወት ጋር ትግል ስላለ ያን ያህል የመስዋዕትነት ዝግጅት የመሆን ጉዳይ ከዛም ከዚህም ሊመነጭ የሚችል ጉዳይ ይመስለኛል። ስለዚህ ይህንን ስርዓቱ ያውቀዋል። ስለሚያውቀውም ብዙዎቹን ኢትዮጵያኖች፣ ጠንካራ የሚባሉ ኢትዮጵያኖች ከሀገር ሊወጡበት የሚችልበት፣ አሁን በእውነት ለመናገር ከሆነ ግማሹ እኮ በቦሌ ነው፣ በአብዛኛው በቦሌ እኮ ነው የሚወጣው፣ ተተክሎ ነው የሚወጣው። ጠፍቶ እኮ የሚወጣው በጣም የተወሰነ ነው። ይሄን ይፈልገዋል። ለዚህ ደግሞ እኛ የተጋለጥን ነን። ይሄን ልናቆምበት የምንችልበት አገር ቤት ውስጥ ትግሉ ተጠናክሮ እንዲወጣ አንፈልግም። ልክ ዲያስፖራ ላይ ፖለቲካ ያለ ይመስል ሰው ወደዚህ እንዲያሸት ጭምር ነው የምናደርገውና ይሄ አንዱ ትልቅ ችግር ይመስለኛል።
እኔ እንዲሁ አጠር ያለ ነገር እዚህ ላይ መጨመር ያሰብኩት ዲያስፖራው ውስጥ የሆነ አቋራጭ የመፈለግ ነገር አለ። በሀገር ውስጥ ያለውን የፖለቲካ ሂደት በአቋራጭ የመለወጥ ወይንም ገዢውን ኃይል ኢህአዴግን በአቋራጭ ለማሸነፍ እንዲህ አይነቱ ነገር ብዙ በጣም ብዙ ዋጋ እያስከፈለው ነው ተቃዋሚውን። እና በጽናት በሀገሪቱ ውስጥ ለውጥ ለማምጣት፣ በጽናት ማለት ለውጥ የምናመጣው አገር ውስጥ ባለው የምህዳር በጣም የጠበበ ምህዳር ነው። ስርዓቱ ኢህአዴግ አዋጅ እያወጀ ተቃዋሚዎችን እያሰረ እያንገላታ እያሳደደ ባለበትም ሁኔታ ውስጥ እንኳን አገር ውስጥ ሆነው እንደነ ዶክተር መረራ አይነት ወገኖች፣ ሌሎችም ወገኖች አሉ የታሰሩ የሚንገላቱ። የነዚህ ወገኖች ትግል የሚያሳየው አንደኛ አገር ውስጥ አጋጣሚ ሲፈጠር፣ ይሄ ባለፈው አመት ያየነው ህዝባዊ ተቃውሞ እንደዛ አይነት አጋጣሚ ሲፈጠር ያንን አጋጣሚ የመጠቀም አቅም ያለው ተቃዋሚ በአገር ውስጥ ተገንብቶ ቢሆን ኖሮ በገዢው ፓርቲ ላይ ሊያሳድር የሚችለው ተጽዕኖ እጅግ በጣም ከፍተኛ ይሆን ነበር። እና ዳያስፖራው አንደኛ ማድረግ አለበት ብዬ የማስበው አገር ውስጥ ባሉ የፖለቲካ ኃይሎች ቁጥጥር ስር መግባት አለበት። ቢያንስ በእነሱ መዘወር አለበት። እነሱ ናቸው ሊመሩት የሚገባው ዳያስፖራውን ብዬ ነው የማስበው። ያ እስካሁን ድረስ አልተፈጠረም። ዳያስፖራ ሁልጊዜ አዛዥ፣ ገዢ፣ የበላይ አድርጎ ነው ራሱን የሚያየው በአገር ውስጥ ባለው ፖለቲካ ላይ። ይሄ ትልቅ ስህተት ነው እና ብዙ ብዙ አጋጣሚዎችም ብዙ opportunity ዎችንም እያሳጣን ነው ለተቃዋሚው። ከዚህ አንጻር ሁለተኛ ዳያስፖራ አቋራጭ ይፈልጋል። አቋራጭ የመፈለጉ ጉዳይ እንደ ኢትዮጵያ አይነት ገና ጀማሪ በዴሞክራሲያዊ ስርዓት ውስጥ ጀማሪ የሆነ እጅግ በጣም ድሃ የሆነች ሀገር ውስጥ እንዲህ በአቋራጭ ለውጥ አመጣለሁ ብሎ መፈለግ I think practical አይመስለኝም። ከዚያ ይልቅ በጽናት አገር ውስጥ ያሉ ኃይሎችን በማደራጀት ውጭ ሀገር የሚወጣው ገንዘብ ሚዲያዎች መኖራቸው መልካም ነው። ነገር ግን I think ከመጠን በላይ ነው፣ ማድረግ ከሚችሉት በላይ ነው ሚዲያዎች ላይ የሚደረግባቸው ትኩረት። ዳያስፖራ ያሉ ድርጅቶች አሉ፣ በትጥቅ ትግል እንታገላለን የሚሉ ሁሉ አሉ። እነዚህ ኃይሎች ላይ የሚወጣው ወጪ በእኔ አመለካከት ብክነት ነው። አገር ውስጥ ያለውን የፖለቲካ ትግል የመለወጥ አቅም የለውም እስከዛሬ ድረስ እንዳየነውና ከዚህ ሁሉ ይልቅ የሚሻለው በአገር ውስጥ ባሉ የፖለቲካ ኃይሎች ላይ ሙሉ በሙሉ እምነታችንን ማሳደር ነው ያለብን። ይህንን እስካደረግን የፖለቲካ opportunity ሲፈጠር የአገር ውስጥ ያለው የፖለቲካ ኃይል ለውጥ ውስጥ የመግባት አጋጣሚ ሲያገኝ እነዚህ በሀገር ውስጥ ያሉ የተቃዋሚ ኃይሎች የተደራጁና የጎለመሱ ከሆኑ ወይም የጎለበቱ ከሆኑ ያንን አጋጣሚ መጠቀም እድል ይኖራቸዋል። መንግስት አስቸኳይ አዋጁን አንስቷል እና ይሄ ነገር እንድምታው ምንድነው የሚለው ላይ በተለይ አቶ ጳውሎስ የህግ ባለሙያም ነህ፣ እስቲ እዚህ ላይ ያለን ሐሳብ።
ሰው በጅምላ መታሰር የተጀመረው ገና ህጉ ከመውጣቱ በፊት ነው። ህግ ከወጣ በኋላ በእርግጥ በርካታ ሰዎች በጅምላ ታስረው ያው በስልጠና ብቻ አይደገምም ቲሸርት ለብሰው ሁለተኛ ወደዚህ ነገር እንዳይመለሱ በርካቶቹ ተፈቷል። የተፈቱት ግን ሁለተኛው ዙር ሳይራዘም ነው። I think የተወሰኑ ሰዎች ቀሩ እንጂ ከዛ በኋላ ምንም ሳናቅ ተሰረዘ ነው የተባለው። Already ይሄ ሙሉ በሙሉ የተሰረዘው ስረዛው ማለት ነው። ነገር ግን እዚህ በአስቸኳይ አዋጅ ወቅት የታሰሩ ሰዎች አሉ። ያንን በመተላለፍ ለምሳሌ አሁን ዶክተር መረራ አንዱ የተጠቀሰበት አስቸኳይ ጊዜ አዋጅን በመተላለፍ ከዶክተር ብርሃኑ ጋር ተገናኝተዋል ምናምን ነገር ብሎ ጽሁፎችን አንብቤያለሁኝ የክስ ቻርጁ ላይ ማለት ነው። እና አሁን ይሄ ወደ ዋና ወደ እንትኑ ሲሄድ አንደኛ መንግስት ምንም የሰራው ነገር የለም። በዚህ በአዋጁ ወቅት ብዙ ነገሮችን ሰራለሁኝ፣ ሰላምና እንትኖችን ሀገር ውስጥ እንዲሰፍን መሰረታዊ ችግሮችን ፈታለሁ ብሏል። መሰረታዊ ችግሮች ከማጋ እንደፈታ፣ የትኞቹ እንደተቀየሩ፣ የትኛው ፖሊሲ ያንን ማነቆ የሆኑ ፖሊሲዎች መቀየሩን ግልጽ ባልሆነ መንገድ ነው እንትን ያለው። እና ሌላው ጥያቄ አሁን የሚመጣው ልክ ይሄ ህግ ሲሰረዝ በዚህ ህግ የተከሰሱ ሰዎች ምንድን ነው የሚሆኑት ነው። አንድ ህግ already ከተሰረዘ ያ ክስ አብሮ ነው የሚሰረዘው። አሁን ያ ህግ ተጠቅሷል። እነዛ በዚህ ጊዜ በዚህ በአስቸኳይ ጊዜ አዋጅ በወጣው በአንቀጽ ምናምን ተብሎ የተጠቀሰባቸው ሰዎችም አብሮ መሰረዝ መቻል አለበት። ምክንያቱም እነዛ ሰዎች ሁሉ መውጣት መቻል አለባቸው። ስለዚህ አሁን በዚህ በአስቸኳይ ወቅት በአዋጁ ከወጣ በኋላ የታሰሩ ሰዎች ሙሉ በሙሉ ወጥተዋል አልወጡም ወይስ የት ነው ያሉት? የምናውቀው ነገር የለም። ስለዚህ አሁን ዞሮ ዞሮ ህግ ከተሰረዘ እነዛ ሰዎች ሙሉ በሙሉ መፈታት መቻል አለባቸው። አለዚያ ግን በየትኛው ሊዳኙ ነው? ከዛ ውጭ ግን በተሰረዘ ህግ፣ ምክንያቱም ያንን የተላለፈ የህግ እንትኖችን ታስታውሱ እንደሆነ ማንኛውም ማደም፣ ማሳደም፣ ሱቅ መዝጋት፣ ተቃውሞ ማሳየት፣ ማንኛውም አይነት ምልክት ማድረግ፣ ከጸረ ሽብር ህግ በአሸባሪነት የፈጃቸው ሰዎች ማነው የፈረጃቸው ሰዎች ጋር ግንኙነት መፍጠር ጋር ያስከስሳል ብሏል። እና አንዱ ዶክተር መረራ ነው በዚህ ጉዳይ የተከሰሰው እና እነኚህ ሰዎች በሙሉ መፈታት መቻል አለባቸው ወይ ክሳቸው መሰረዝ አለበት ልክ እንደ አዋጁ ማለት ነው። እና የአዋጁ መንፈስ ሲጀመር ስታወጅም አልገባኝም፣ ስሰረዝም አልገባኝም። ስለዚህ ዞሮ ዞሮ ግን ከተሰረዘ ከዚህ ጋር ተያይዞ የታሰሩ ሰዎች በሙሉ መለቀቅ መቻል አለባቸው። አመሰግናለሁ።
የህዝቡን ተቃውሞ እንደ ተቃውሞ የሚያዩት አይመስለኝም። እንደ ብጥብጥ እንደ ረብሻ አድርገው ነው እና የገባቸው አይመስለኝም። በአገሪቱ ውስጥ በህዝቡ ውስጥ ያለው ብሶት፣ በህዝቡ ውስጥ ያለው ምሬት የተረዱት አይመስለኝም። 100% ወንበር ያሸነፈ ፓርቲ ይሄንን መረዳት ካልቻለ የሚያሳየው የሆነ ችግር አለ ፓርቲ ውስጥ ያለው አስተሳሰብ፣ በፓርቲ ውስጥ ያለው አመለካከት። እንዲያውም የሚቀጥለው ተቃውሞ ምን አይነት እንደሚሆን በጣም አስጊ ነው። በጣም በጣም የሚያሳስብ ነው። አቶ ሽመልስ እስቲ እንደው እዚህ ላይ ያለን ሐሳብ እንድታጋራ እድል ልስጥ፣ የአስቸኳይ አዋጁ መነሳት ላይ።
ትክክል ነው። አሁን አንተ ያልከው ነጥብ አለ። በተለይ ይሄ አስቸኳይ አዋጅ በተለያዩ ጊዜያት በተለያዩ መንግስታት የተለያዩ ሀገሮች ያውጃሉ። ዋናው ትልቁ ነገር አዋጁን የሚያውጁት ለምንድን ነው የሚለው ጥያቄ ላይ ነው። በሀገራችን በኢትዮጵያ ውስጥ የአስቸኳይ ጊዜ አዋጅ ሲታወጅ በተለይ ቅድም ካልነው ከሌሎቹ ሀገሮች ልምዶችም እንደው የመንግስታት አስቸኳይ ጊዜ አዋጆችን ሁኔታ ስንመለከት በአብዛኛው በውጭ ወራሪዎች በሀገሪ ላይ ሊደርስበት የሚችልን ጥቃትን ለመከላከል፣ ሀገርን ለመጠበቅ ወይም የተፈጥሮ አደጋ በሚፈጠሩበት ወቅት በሀገሪቱ ውስጥ ያንን ከአደጋ ለመውጣት የምታደርገው ነው። የኛ ግን አይደለም። ከዚህ ጋር የሚገናኝ ነገር የለውም። ይሄ ራሱ መንግስት የፈጠራቸውን ችግሮች፣ መንግስት በፈጠራቸው ችግሮች ላይ ህዝብ የሚያነሳውን ጥያቄ ለመቆጣጠር የወጣ አዋጅ ነው። አዋጁ ነው አስቸኳይ ጊዜ አዋጅ ተብሎ የታወጀው፣ ሌላ ትርጉም የለውም። ሶማሊያ አልመጣብህ፣ ወራሪ አልመጣብህ፣ ህንድ አልመጣብህ፣ ግብፅ አልመጣብህ፣ ማንም አልመጣብህ። የሀገርህ ዜጎች የምትሰራው ስራ፣ ይሄ መንግስት የሚሰራው ስራ ትክክል አይደለም፣ በሙስና፣ በፍትህ እጦት፣ በአድሎ ይሄ ተበላሽተናልና ይሄ ነገር ሊታረም ይገባል ብሎ የተነሳ ህዝብን ለማፈን የተቋቋመ የአስቸኳይ ጊዜ አዋጅ ነው። በጣም የሚያሳዝነው ይሄ ተቃዋሚዎች ድርድር ምናልባት ሰሞኑን ባለፈው ጊዜ አይታችሁ እንደሆነ ድርድር በሚነሳበት ወቅት ውስጥ ተቃዋሚዎች አንደኛው ለድርድር ካቀረቧቸው እንትኖች ውስጥ የአስቸኳይ ጊዜ አዋጁ መነሳት አለበት የሚለውን ነው። ምን እንዳደረገ ኢህአዴግ ምንድን እንዳደረገው እዛ ጊዜ ነው የአስቸኳይ አዋጅ ጥያቄው ለድርድር አይቀርብም ማለት። ምክንያቱም እኔ ነኝ የማደርገው፣ የአስቸኳይ አዋጁን የሚያወጣሁት እኔ ነኝ፣ በፈልግ አፈርሰዋለሁ፣ በፈልግ አደርገዋለሁ ነው። እና ከድርድር ከሚቀርብ ይልቅ ያውና አነሱ አሁን አንስቶታል። አሁን በዛ ጥያቄ ላይ ምንም የድርድር ጥያቄ አይነሳም ማለት ነው። ስለዚህ ይሄ የብልጣብልጥነት ፖለቲካ የስልጣንን ለማቆየት ብቻ ስትል የምታደርገው ነገር ወደፊት ምን ሊያስከትል እንደሚችል እኔ የተገነዘቡ አይደለኝ አይመስለኝም። ራሳቸው በሙስና ተግማምተናል ብለው 30 እና 40 ሰው እየሰበሰቡ በእስር ቤት እያጎሩ፣ የኢትዮጵያ ሕዝብ ግን ሙስና ተጨመላልቃችሁልና ትክክል አይደላችሁ ብሎ ሰልፍ ሲወጣ ያንን ሕዝብ ያስሩታል። እነሱ በፈለጋቸው ጊዜ፣ ባሻቸው ጊዜ፣ በማስጠይቃቸው ጊዜ የፈለጉትን ያስራሉ፣ የፈለጉትን ያደርጋሉ። ይሄ ነው የአስቸኳይ ጊዜ አዋጁ ትርጉም በእነሱ ስሜት ይመስለኛል። እና እንደዛ ነው የማየው።
በጣም ግሩም አመሰግናለሁ አቶ ሽመልስ። መንግስት ማድረግ ያለበት አንድና አንድ ነገር ነው። አንደኛ ለህዝብ መገዛት ነው ያለበት። የህዝብን ድምጽ የሚያዳምጥ መንግስት፣ ህዝብ የሚሾመው ህዝብ የሚሽረው መንግስት ነው ለኢትዮጵያ የሚበጀው እና ኢህአዴግ ይህን ተረድቶ ለተቃዋሚዎች የሚገባቸውን ህጋዊ መብታቸውን አክብሮ ፍትሃዊና ሚዛናዊ ወደሆነ የፖለቲካ ሂደት ውስጥ እንድንገባ፣ አገራዊ የሆኑ መሰረታዊ ጉዳዮች ላይ መግባባት ላይ እንድንደርስ፣ እስከዛሬ ድረስ በመንግስት የኃይል እርምጃ የታሰሩ፣ የተንገላቱ፣ የተሰቃዩ፣ የተገደሉ ዜጎችን በሚመለከት አገራዊ እርቅ እንዲደረግ የፎረማችን ዓላማ ይሄ ነው። በዚህ በዚህ አጋጣሚ ጥሪ እናቀርባለን። ወገኖች በጣም ነው የማመሰግነው አቶ ሽመልስ ወርቅነህና አቶ ጳውሎስ አበበ። አድማጮች ለፎረም 65 ጥያቄ ካላችሁ፣ አስተያየት ካላችሁ በስልክ ቁጥራችን እንዲሁም ደግሞ በማህበራዊ ሚዲያም ላይ አስተያየታችሁ እንድትሰጡን በዚህ አጋጣሚ ጠይቃለሁ። አመሰግናለሁ። አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትሳፕ ላይ እንገኛለን። 1-929-367-8665። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውረስ።